ተጀምሯል የ6 ሳምንት የፀጉር ክብካቤ። ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እና ከዚህ ቀደም የኔን ቪዲዮዎች ካላያችሁ ገብታችሁ ውስጥ ላይ ያሉትን የምሰራቸውን የተለያዩ ቪዲዮዎችን ነው የምሰራው። ገብታችሁ አይታችሁ ቻናሌን ከወደዳችሁት subscribe የሚለውን ጽሁፍ ቀዩን ምልክት ተጭናችሁ ከጎን ደግሞ የቃጭል ምልክት አለች፣ እሷን ተጭናችሁ ቤተሰብ ሁኑ። ሁሌ ቪዲዮችን ስለቅ ወደ እናንተ ይመጣል ማለት ነው፣ ምልክት እንዲደርሳችሁ። ወደ ዛሬ ቪዲዮ ስገባ የዛሬ ቪዲዮ የ6 ሳምንት የፀጉር እንክብካቤ እንደምጀምር ቃል ገብቼላችሁ ነበር ባለፈው ሳምንት። አዎ፣ ዛሬ ሮብ ነው። ስለዚህ ይህን ቪዲዮ የቀረጽኩት ግን ሮብ አይደለም፣ እናንተ ጋር ስደርስ ሮብ ነው የሚሆነው። የባለፈው ሳምንት የፀጉር ክብካቤ እንዴት እንደነበረ ነው ወደ እናንተ የማደርሰው። የ6 ሳምንቱን የፀጉር እንክብካቤ የምንጀምረው የራስ ቅላችንን፣ ፀጉራችንን፣ የራስ ቅላችንን pore ኦች ወይም ቀዳዳዎቹ፣ ክፍተቶቹ፣ ላብ፣ ቆሻሻ ምናምን የሚወጣባቸው ማለት ነው። ራስ ቅላችን የሚተነፍስበት እሱ በተለያየ ቅባት ይዘጋል እና sebum ራስ ቅላችን የሚያመነጨው sebum የሚባል ፈሳሽ አለ። ለፀጉር እድገት ጥሩ የሆነ ነገር ነው። እሱ ላብ፣ ጨው፣ ያ ላብ ጨው አይደለ? እንደዚህ ቆሻሻዎችን ያስወግዳል። ቅባት፣ እኛ የምናደርገው ቅባት ይዘጋዋል። የሞቱ ሴሎች ላይላችን ራስ ቅላችን ላይ ይለጣጠፋሉ። የፀጉራችን ዘለላ ላይ ደግሞ እነዚህ cuticles ያልኳችሁ ባለፈው ክፍተቶቹ፣ እነሱ ውስጥ እንደነገርኳችሁ ፕሮቲን ያላቸው product ኦች ስንጠቀም ወይም ፕሮቲን ያላቸው ማስኮች ስናደርግ ወይም ደግሞ ከቅባቶች ውስጥም ሊሆን ይችላል፣ ፕሮቲን ያላቸው ቅባቶች ሊሆኑ ይችላሉ፣ ወይንም ደግሞ oil ሊሆን ይችላል፣ ገብቶ ይዘጋዋል እና ራሳችን ከምንበላው ፕሮቲን ሊሆን ይችላል ወደ ፀጉራችን የሚመጣና እሱ ይከማችና ይዘጋዋል። ያንን በአጠቃላይ pore ኦቹን፣ I mean እነዚህ cuticle ኦቹን ይዘጋዋል። ስለዚህ እነዚህን የማጽዳት ስራ ነው የምንሰራው። የራስ ቅላችንን እናጸዳለን ከቅባት፣ ከተጋገረ ቆሻሻ በአጠቃላይ እናጸዳለን እና የራስ ቅላችንን ብቻ ሳይሆን የፀጉራችንንም ዘለላ እንደዚሁ በደንብ ዛሬ እናጸዳለን ማለት ነው። ማንኛውም ፀጉር በተወሰነ ጊዜ አንዴ፣ በወር፣ በ2 ወር፣ በ3 ወር እንደ ፀጉራችሁ የ product build ማድረግ ወይም oil build፣ protein build ማድረግ እንደ ፀጉራችሁ ባህሪ እያያችሁ እንትን ማድረግ ትችላላችሁ። እኔ አሁን ቢያንስ በአመት አራት ጊዜ አደርጋለሁ። ያ ማለት እንግዲህ በየ3 ወሩ ማለት ነው። በየ3 ወሩ ቢያንስ አንዴ የ apple cider vinegar እጠቀማለሁኝ። Apple cider vinegar ብቻ አይደለም መጠቀም የምትችሉት። ሀገር ቤት ላላችሁ ለምሳሌ ሎሚ፣ normally ሎሚ የለም፣ እሱን መጠቀም ትችላላችሁ። አንድ ሎሚ ትወስዱና አንድ ጆግ ውሃ ላይ ትጨምቁታላችሁ። እሱን መጠቀም ትችላላችሁ። ማስጠንቀቂያ፣ ለህፃናት ይህንን መጠቀም የለባችሁም፣ አትጠቀሙላቸው ለህፃናት። ምክንያቱም ምን ምን አለርጂ እንደሚሆንባቸው አታውቁም። ከልጆቼ ጋር ልጀምር ያላችሁኝ በጣም ብዙ ልጆች ኢንስታግራም ሜሴንጀር ላይ እና እዚሁ ዩቲዩብ ላይም እንደዚህ ጠይቃችሁኝ ብዙ ሰዎች አላችሁ። ለልጆቻችሁ ይሄንን routine ተዉት፣ ማለት ማጽዳቱን ማለት ነው። ዝም ብላችሁ ሻምፖ ብቻ አድርጉላቸው። ግን የምጠቀማቸውን ማስኮች ምናምን እናገራለሁ። ይሄ ለልጆች ይሆናል አይሆንም እያልኩ ስለማወራ እንደሱ መጠቀም ትችላላችሁ። ማስጠንቀቂያ፣ ለአዋቂም ቢሆን ቁስለት ካለባችሁ ራስ ቅላችሁ ላይ እንደዚህ ቁስለት ነገር፣ ማንኛውም አይነት ቁስለት ካለባችሁ አትጠቀሙ፣ ቦታውን ያቃጥለዋል። ይሄ ነግራችኋለሁ ከዚህ ቀደም ሌላ ቪዲዮ ላይ። እሱ ላይ መጠቀም የለባችሁም። ግን ዝም ብሎ የፀጉራችሁ የሚያሳክካችሁ ከሆነ ይሄ ነገር ይሄ apple cider vinegar የሚጠቅማችሁ ለሚያሳክክ ፀጉር፣ ምንድነው በጣም greasy ውስጡ ቅባት ለሚያከማች ፀጉር፣ እንደሱ የሚከማችባችሁ ከሆነ ቶሎ ቶሎ በሳምንት ሁሉ መጠቀም ትችላላችሁ። በየሳምንቱ ሁሉ ውስጥ በታጠባችሁ ቁጥር ሁሉ መጠቀም ትችላላችሁ። ወይም በየ2-3 ቀኑ የምትጠቀሙት ትችላላችሁ። በጣም greasy ከሆነ ራስ ቅላችሁ፣ በጣም oil የሚይዝ ከሆነ ማለት ነው። እኛ ግን አሁን ብዙ curl hair ያለን ሰዎች በወር አንዴ፣ በ2 ወር፣ በ3 ወር አንዴ በቂ ነው። እኔ አብዛኛውን ጊዜ በ3 ወር አንዴ ነው የማደርገው። አልፎ አልፎ እንደ ሁኔታው አይቼ በመሀል ከሰራ፣ እንደዚህ ቅባት ከበዛበት ከመሰለኝ or እኔ ብዙ ፕሮቲን ያላቸው product ኦች ከተጠቀምኩ በመሀል አደርጋለሁኝ። ስለዚህ ይሄ ፀጉራችንን ማጽዳት ነው፣ clay ነው ማለት ነው። የማጽዳት ስራ ነው የምንሰራው። ብዙ አይነት የማጽጃ ሌሎች መንገዶች አሉ። ይሄኛውን ዙር ስጨርስ ደግሞ ወይም በሌሎች ዙሮች እንደዚህ ወይም እንደዚህ በነጠላ ቪዲዮዎች አሳያችኋለሁ ሌሎች የማጽጃ ዘዴዎችን ማለት ነው። ምንም ሌላ ነገር አያስፈልጋችሁም። የሚያስፈልጋችሁ normal የምትታጠቡበትን ሻምፖ መጠቀም ትችላላችሁ። Or ለገላና ለፀጉር ለሚሆን ሳሙና፣ የልብስ ሳሙና አድራችሁ እንዳትጠቀሙ፣ ከፍተኛ ኬሚካል ውስጣቸው ስላለ ማለት ነው። ለገላ የሚሆኑ ሳሙናዎችን መጠቀም ትችላላችሁ።
ከዛ በኋላ እንግዲህ ማጽዳቱን እናካሂዳለን። ከታጠብን በኋላ normal የምትጠቀሟቸውን conditioner ኦች፣ deep conditioner ኦች ወይም ደግሞ እነዚህ ማስኮች ተዘጋጅተው የሚሸጡ ካሏችሁ normal ያላችሁን መጠቀም ትችላላችሁ። ሌላ DIY mask ምናምን እዚህ ቪዲዮ ላይ የለም። እንዴት ማጽዳት ስለሆነ ማጽዳትና የራስ ቅላችን መተንፈስ አለበት። ሌላው ፀጉራችንን ከታጠብን በኋላ ብዙ ልጆች ያሳክከኛል፣ ቅባት እቀባለሁ በእርጥቡ። በእርጥቡ የራስ ቅላችሁን ቅባት በእርጥቡ አትቀቡ። የራስ ቅልና ፀጉር ይለያያል። ፀጉር ማለት ይሄኛው ነው የበቀለው ማለት ነው። ይሄ ፀጉር ይባላል። እዚህ ውስጥ ደግሞ ያለው የራስ ቅል ማለት ነው። ማለት አንዳንድ ጊዜ ከንግግሮች ቶሎ ቶሎ ስናገር ላትረዱ ስለምትችሉ ነው። ከዚህ ጀምሮ ከበቀለው ጀምሮ እስከ ጫፍ መቀባት አለበት ቅባት። ነገር ግን የራስ ቅላችን ይሄ ውስጡ ማለት ነው የሚያሳክከን part እሱ ላይ ቅባት መቀባት የለብንም ከታጠብን በኋላ። ይሄ የኔ አመለካከት ነው። ከፈለጋችሁ ማድረግ ትችላላችሁ። ነገር ግን እንደኔ እንደኔ ቅባት ከታጠብን በኋላ የራስ ቅላችን እርጥቡ መቀባት የለበትም። ንጹህ መሆን አለበት። ንጹህ፣ በቃ ንጹህ ሆኖ መተንፈስ መቻል አለበት። የኛ ስሜት ራሱ ዘና ያለ ነው የሚሆነው። 2 ቀን 3 ቀን ከታጠብን በኋላ ንጹህ ሆኖ መቆየት አለበት። ከዛ በኋላ oil ማድረግ ትችላላችሁ፣ ቅባቶች ማድረግ ትችላላችሁ። ፈሳሽ ቅባት ማለት ነው ማድረግ ትችላላችሁ። የራስ ቅላችሁ ላይ ሳታበዙ፣ ግግር ማለትም የለበትም። በስሱ የተወሰነ ያደርጋችሁ በእጃችሁ እያደረጋችሁ አድርጋችሁ ማሳጅ ማድረግ። ከዛ ልትታጠቡ አንድ ቀን ሲቀራችሁ ወይ 2 ቀን ሲቀራችሁ በደንብ ብታደርጉበት ምንም ችግር የለውም፣ ጥሩ ነው። ከዛ በደንብ ማሳጅ ታደርጋላችሁ። ያ የሞቱ ሴሎችን ያነሳል፣ ያረስላችኋል። ቆዳችሁ ላይ የሞቱ ሴሎችን ማሳከክ እንዳይፈጠር ይረዳችኋል። ፀጉራችሁ ራሱ ምግብ እንዲያገኝ ከቅባት ውስጥም ይረዳዋል። እንደዛ ማድረግ ትችላላችሁ። ፀጉራችሁን ዘለላዎች ግን ሁሌም ቅባት ማድረግ ጥሩ ነው። ምክንያቱም curly ፀጉር ቅባት ይፈልጋል፣ ደረቅ ነው በባህሪው። ስለዚህ ዛሬ የምናደርገው የማጽዳት ነገር ነው። ከዛ በኋላ ደግሞ እንዴት አድርጌ ቅባት እንደምቀባ ታያላችሁ ማለት ነው። ወደ ቪዲዮ እንሄዳለን አሁን።
Apfelessig ወይም apple cider vinegar የሚባለው ማለት ነው። በጀርመንኛ Apfelessig ይባላል። Organic ቢሆን ይመረጣል። እሱ ያስፈልጋችኋል። Spray bottle ወይም normal ጆግ መጠቀም ትችላላችሁ። ያለ spray መጠቀም ትችላላችሁ። ውሃ፣ የተወሰነ ውሃ ያስፈልጋችኋል። ከዛ
ታጥቤ ጨርሼ መጥቻለሁ። ሻምፖ ብቻ ነው ያደረኩትኝ። So አሁን አደርጋለሁ ፀጉሬ ላይ፣ የራስ ቅሌ ላይ እና ሙሉ ፀጉሬን። ካሜራውን እዛ ሻወር ውስጥ ማስተካከል ስለማይመቸኝ እዛ ሻወር ውስጥ አርጋችሁ ሆናችሁ አርጋችሁ መጠቀም ትችላላችሁ። 5 ደቂቃ ብቻ ነው የሚያስፈልጋችሁ። የግድ መውጣት የለባችሁም ከሻወር ማለት ነው። ለእናንተ ለማሳየት ስል ነው የወጣሁት። እኔ ብዙ ጊዜ የራስ ቅሌን በደንብ ነው ማራስ የምፈልገው። ምክንያቱም እንደነገርኳችሁ ከታጠብኩ በኋላ የራስ ቅሌ ሁሌ እንዲተነፍስ እፈልጋለሁ። Oil አደርጋለሁ ራስ ቅሌ ላይም፣ ግን ከታጠብኩ በኋላ የራስ ቅሌ ላይ oil አላደርግም። ታውቃላችሁ፣ አውርቻችኋል ከዚህ ቀደም በተለያዩ ቪዲዮዎች። Oil የማደርገው ቢያንስ ከ2 ከ3 ቀን በኋላ ነው oil ራስ ቅሌ ላይ የማደርገው። ምክንያቱም እንዲተነፍስ እፈልጋለሁ። ፀጉር ለማደግ ቅባት ብቻ አይደለም የሚያስፈልገው፣ ቅባትና ውሃ ብቻ ሳይሆን የሚያስፈልገው አየር የሚያስፈልገዋል ብዬ አምናለሁ። የራስ ቅላችን መተንፈስ አለበት። Apple cider vinegar የማታገኙ ሰዎች ሎሚ መጠቀም ትችላላችሁ። በነገራችን ላይ እኔ ሎሚ እጠቀም ነበር ሀገር ቤት እያለሁ፣ ለገላዬ ሎሚ እጠቀም ነበር። ለፀጉሬም እንደዚሁ ለራሴ ብዙ ጊዜ አልፌ አልፎ ነበር የምጠቀመው፣ ግን ለእህቴ ፀጉሯ ላይ በጣም እጠቀምላት ነበረ። በተለይ ማሳከክ ምናምን በጣም ስለሚያስቸግራት ስለነበረ ለታናሽ እህቴ እንደነገርኳችሁ መላጣ አድርጎ የነበረ ሎሚ። ስለዚህ እንትን ቁስል ምናምን ከሆነ ታሪክ ነግራችኋለሁ አይደል? የሙዝ ማስክ እዚህ ጋር ቪዲዮ እናደርግላችኋለሁ። ገብታችሁ የእህቴን ታሪክ ብትሰሙት በጣም ጥሩ ነው። በተለይ ሙዝ ማስክ የምታደርጉ ሰዎች ከማድረጋችሁ በፊት ይህን ታሪክ ብትሰሙት እና የሙዝ ማስክ እንዴት እንደምጠቀም ብታዩ በጣም ደስ ይለኛል። ይጠቅማችኋል በእርግጠኝነት። ቁስል ምናምን ያለበት ቦታ ላይ ሎሚ መደረግ የለበትም፣ የራስ ቅል ላይ ማለት ነው። እስከ መመለጥ ላይደርስ ይችላል። የኔን ታሪክ ብትሰሙት ደስ ይለኛል።
ሰው ግን እንደዚህ የመሰከክ ቦታ ላይ ግን ሎሚ በውሃ በጥብጣችሁ ማድረግ ራስ ቅላችሁ ላይ ወይም ኮምጣጤ ማሸት ትችላላችሁ ቦታውን። ከዛ በኋላ ማጠብ ወዲያው ብዙ ሳታቆዩ ወዲያውኑ በውሃ በንጹህ ውሃ መታጠብ ፀጉር የራሱን ቅላችሁ ማለት ነው። እሱም አንድ አማራጭ ነው። ግን እንዳልኳችሁ መላጣ ላይ መሆን የለበትም፣ ቁስል ላይ መሆን የለበትም። መላጣ አድርጎኝ ስለነበር መላጣ ላይ መሆን የለበትም። ይሄንን የቀረውን ሻወር ገብቼ ከላይ አፈስበታለሁኝ። ከዛ በኋላ ገላዬን እየታጠብኩ ቆያለሁ 5 ደቂቃ። ቆዳዬ ምናምን ትንሽ እንትን ስለ አለቀልቀውና በንጹህ ውሃ ከዛ conditioner አደርጋለሁኝ። Deep conditioner አድርጌ እንደ ማንኛውም ጊዜ እወጣለሁ ማለት ነው። ታጥቤ ጨርሻለሁኝ። ይህንን ይመስላል እንግዲህ ቲሸርቴን አያችሁት? የባሌ አይደለም። ትችላላችሁ። የማይጠቀመው body ቲሸርት ካለ የባለቤታችሁም ቢሆን። ላስቲክ ያደረኩበት ምክንያት leave-in conditioner አድርግና leave-in conditioner ታውቁታላችሁ አይደል? ይሄን ነው የምጠቀመው። ጋርኒየር በጣም ርካሽ ነው፣ ምንም ውድ ነገር አይደለም። So ይሄን ካደረግኩ በኋላ መለቅለቅም ትችላላችሁ፣ እዛው ላይ መተው ትችላላችሁ። So ላስቲክ አደርግበታለሁ ማለት ነው። ላስቲክ አደረግኩበትኝና ገላዬን ተጣጥቤ ወጣሁ ማለት ነው። አሁን እናንተ ጋር ቆሜያለሁኝ። So አሁን የማደርገው ነገር እያካፈልኩ ፀጉሬን እሰራዋለሁኝ በወፋፍራሙ እንዲደርቅ ማለት ነው። ቅባት ግን ያው አይቀርም ታውቃላችሁ አይደል? ይሄ ባለፈው ያሳየኋችሁ ቅባት፣ ሰሞኑን ያሳየኋችሁ አዲሱ ቅባት ነው። መጀመሪያ ሙሉ ፀጉሬ ላይ አደርጋለሁ ከላይ ምናምን ዙሪያውን ማለት ነው። Curl እንዲሆንላችሁ የምትፈልጉ ከሆነ፣ ለምሳሌ እንዲተኛ የምትፈልጉ ከሆነ ወደዚህ ወደዚህ አካፍላችሁ ሶስት ወደ ጎን፣ ሶስት ወደ ጎን እንደዚህ አካፍላችሁ ማለት ነው መስራት ትችላላችሁ። አድራችሁበት የሚቀጥለው ቀን መፍታት። እዚህ ሆኜ ብሄድ ምን ይመስላችኋል? እማማ አልመስልም?
እንግዲህ የዛሬ እንክብካቤያችን ወይም ፀጉራችን የማጽዳት ሂደት ይህንን ይመስል ነበረ። አሁን ፀጉሬ አድሬበታለሁ። የታጠብኩት ፀጉር አድሮ በሚቀጥለው ቀን ነው እንግዲህ 60% አካባቢ ይደርቋል። ትንሽ oil ያደረግኩኝ በ blow dryer አደርቀዋለሁኝ እርጥበቱ እንዲወጣና ፀጉሬ ቀጥ ቀጥ እንዲል እንዲፍታታ ማለት ነው። ያው ልጄም ልደት ስለሆነ ግዴታ አይደለም blow dry መጠቀማችሁ፣ ሌላ ነገር መጠቀም ትችላላችሁ። ሹሩባ ምናምን ማለት ነው። ፔስትራ ባታደርጉ ጥሩ ነው። እንደወደዳችሁት ይህን ቪዲዮ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እንግዲህ ሌሎች ክብካቤዎችን ይዤ እመጣለሁኝ። ጥያቄ ካላችሁ ጻፉልኝ፣ አስተያየቱም ካላችሁ እንደዚሁ ሁላችሁንም በተቻለኝ አቅም ለመመለስ ሞክራለሁ። ተመሳሳይ ጥያቄ ወይም ቪዲዮ ውስጥ የተካተተ ጥያቄ ካልሆነ በስተቀር ማለት ነው እመልሳለሁኝ። ለሌሎችም እንዲደርስ share አድርጉ። ከወዳችሁት ይህን ቪዲዮ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ፣ በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።